ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናችሁ? እላለሁ እግዚአብሔር ይመስገን። እንደተለመደው በአዲስ ነገር ከች ብዬላችኋለሁ። ምንድን ነው የሚለውን በሂደት የማሳያችሁናል። አንድ ሁለት application እና ከዛ በላይ አሳያችኋለሁ። በጣም wow እና ጠቃሚ የሆነ መረጃ ነው የማሳያችሁ። ስለ ስልኮቻችን አዳዲስ ነገሮችን እያሳየኋችሁ ነው። እንደተጠቀማችሁበትም እርግጠኛ ነኝ። አስተያየቶቻችሁ ጥሩዎችና አበረታችና አመለካከታችሁ መልካም የሆነ አስተያየቶች፣ comment ኦች እያየሁኝ ነው። በዚህ አጋጣሚ አመሰግናለሁ comment ለሰጣችሁኝም እንደዚሁም ላበረታታችሁኝ ከልብ ምስጋናዬን እያቀረብኩኝ ዛሬ ይዤላችሁ የመጣሁት እንደተለመደው application ነው። አንድና አንድ ሁለት application ኖችን አሳያችኋለሁ። ገራሚ application ኖች ናቸው። ምንድን ነው የሚለውን በሂደት የማሳያችሁ ይሆናል። በቅድሚያ ግን ለቻናሌ አዲስ ከሆናችሁ፣ ለቻናሌ አዲስ የሆናችሁ የኔ ቻናል ይሄ ነው። ኢትዮጵያ ቲዩብስ የሚል ቻናል ነው። ኢትዮጵያ ቲዩብን subscribe በማድረግ ቤተሰብ ሁኑ። እንዲሁም በማበረታታት ከጎኔ አይዞሽ በማለት አበረታቱኝ። በመቀጠል የ notification ምልክቷን all በማድረግ በየጊዜው በምለቅበት ጊዜ አዳዲስ ነገሮች በፍጥነት እንዲደርሷችሁ all notification ማድረጋችሁን እንዳትረሱ። ቤተሰቦች ዛሬ ምንድን ነው ይዤላችሁ የመጣሁት የሚለውን በቀጥታ አሳያችኋለሁ። ተከታተሉኝ። መጀመሪያ የት እንሄዳለን? Play Store ኣችን ውስጥ እንሄድና እኔ ስላወረድኩት ስጽፍ ቀጥታ ስለሚመጣ ሂደቱን አሳያችኋለሁ። በጣም አሪፍና ገራሚ የሆነ ነው። አንዳንድ ዘርዘር ያሉ ነገሮችን በአንድ application ብቻ ከ50ና ከዛ በላይ የተለያዩ ነገሮችን ያለ ምንም application ሌላ application ማውረድ ሳይጠበቅብን አንድን ነገር፣ አንድን ፋይል ወይም ፎቶ፣ የተለያዩ እኛን የሚገልጹ ነገሮች፣ ሚስጥራዊ ነገሮችን ወደ ሌላ ስልካችን ወይም ላፕቶፕ እንዴት አድርገን share እና ኮፒ ማድረግ እንደምንችል ወይም በአንድ application ብቻ በዛ application ብቻ ብዙ ነገሮችን መጠቀም እንዳለብን የሚል ነው አንደኛው application። ሁለተኛው application ደግሞ በአንድ application ብቻ የተለያዩ social media ዎችን መጠቀም እንደምንችል እና ያንን application ብቻ በመጠቀም የተለያዩ ዩቲዩብ፣ ፌስቡክ፣ ዋትሳፕ፣ ኢሞ እንዲሁም የተለያዩ ትዊተር፣ ቴሌግራም የመሳሰሉትን application የምንጠቀምበትን app አሳያችኋለሁ። ተከታተሉኝ። የመጀመሪያው application እዚህ ጋር All Tools ነው የሚለው። All Tools ብለን research በምናደርግበት ጊዜ እንደምታዩቸው በጣም የተለያዩ በጣም ብዙና ስፍር ቁጥር የሌላቸው All Tools የሚባሉ application ኖች አሉ። ነገር ግን እኛ የምንፈልገው የቱን ነው የሚለው እኔ ለምሳሌ የሞከርኩት ይሄንን ቆይ እስቲ ላሳያችሁና ይሄን application ነው እኔ የሞከርኩትኝ። ይቅርታ፣ እኔ የሞከርኩት application ላሳያችሁ ማለት በትክክል መስራትና ለመስራቱን ለማወቅ ነው። Application ኑን ያወረድኩትን ለማየት ሄድኩትኝ። እዚህ ጋር ስትመጡ እኔ የተጠቀምኩት ይሄንን ነው። ማለት በጣም ብዙ አሉ የተለያዩ፣ እናንተ መሞከር ትችላላችሁ የተለያዩ፣ ነገር ግን ሁሉንም ስለሞከራችሁ ሁሉም ይሰራሉ ማለት አይደለም። እኔ All Tools የሚል ነው ትክክለኛው application All Tools የሚል ነው። ነገር ግን ትክክለኛው application በስልካችን ላይ ካልመጣ ይሄንን በአጭር መንገድ መጠቀም እንችላለን። Primary apps all in one tool ይላል። ይሄ ማለት ምንድን ነው? ሁሉንም የምንፈልጋቸውን application ኖች በአንድ app ውስጥ ማግኘት እንችላለን ነው የሚለው። እስኪ open ብለን እንሂድና እንደምታዩት እንግዲህ እነዚህን ሁሉ ነገሮች ይሰጠናል። ለምሳሌ flashlight የሚለው ይሄንን እንደምታዩት ይሄንን ይሰጠናል። ይሄን ለመጠቀም ያው ሁላችሁም እንደዚህ እያረጋችሁ እንትን ብሎ ፈቃዱለት ሲላችሁ እየፈቀዳችሁ መጠቀም ነው። ለምሳሌ time ሲል እዚህ ጋር time አለ። ሰዓት ለመስራት ከፈለጋችሁ እንደዛው ኮንቴነር የሚል አለ። እንደምታዩት notebooks፣ እነዚህን ሁሉ application፣ Find WiFi፣ ይሄ Find WiFi የሚል አለ። እንደምታዩት እዚህ ጋር ሁሉም ነገሮች እዚህ application ውስጥ አሉ። ባትሪያችንን ለምሳሌ charge remaining ለማድረግ ከየት መጀመር፣ የስልካችን ባትሪ እያለቀ temperature ኡን ለማወቅ refresh ለማድረግ ከፈለጋችሁ temperature ኡን ማን ነው ይቅርታ፣ Primary apps all tools all in one tools የሚለውን application መጠቀም ትችላላችሁ። እንደምታዩት እዚህ ጋር በጣም የተለያዩ application ኖች አሉ። በዚሁ እንትን ልበልና ይቅርታ ትንሽ ጉንፋን ስለያዘኝ ነው ጉሮሮዬን። ከዚህ ልውጣና እስኪ ሌላ application አንድ application ዝም ብዬ download ላርግላችሁና ላሳያችሁ በዚሁ አጋጣሚ። እዚህ ጋር ለምሳሌ እንደምታዩት ይሄ 5000 ከዛ በላይ ሰው download አድርጎ የተጠቀመው ነው። Application ኑ እንደምታዩት ይሄ ነው። እዚህ ጋር ስትመጡ ይሄ እነዚህ ነገሮች በዚህ application ውስጥ ይገኛሉ። እናንተ ደስ የሚላችሁን የምትፈልጉትን application download አድርጋችሁ መጠቀም ትችላላችሁ። እኔ ግን ይሄ ነው የተመቸኝ። ይሄንን አውርጄ እየተጠቀምኩበት ነው። ምክንያቱም በአንድ application ውስጥ እነዚህን ነገሮች በቀላል መንገድ ማግኘት ከቻልን ያ ማለት ስልካችን full አይሆንብንም ወይም እያንዳንዱ ነገር download ማድረግ አይጠበቅብንም ነው። Download ማድረግ አይጠበቅብንም የሚለው የሚቀጥለውን application የማሳያችሁ application ላይ እናገኘዋለን። ነገር ግን ይሄ ግን ሁሉንም application ኖች ስልካችን screen ወይም የስልካችን Android full እንዳይል በቀላል መንገድ ለመጠቀም ያስችለናል ማለት ነው። ምክንያቱም አንዳንድ ጊዜ በጣም ብዙ application ኖችን ስናወርድ ስልካችን full እያለ ከ Play Store ላይ ማውረድ የማንችልበት መንገድም ስለሚኖር በቀላሉ ይህንን application አውርዳችሁ መጠቀም ትችላላችሁ። ወደሚቀጥለውና ወደ መጨረሻው ስንሄድ ምንድን ነው የሚለው application ኑ? እሱንም እዚሁ Play Store ኣችን ውስጥ ነው የምናገኘው። iTiny የሚባል application ነው። Application ኗ አጠር እና ምጥን ያለች ምንም እንደምታዩት rate ኡ 12 ነው። ያን ያክል ብዙም 2 ሜጋባይት ነው የምትፈጀው። ይችኛው application ደግሞ ለምንድን ነው የምትጠቅመን ካላችሁኝ፣ ይችኛው application የምትጠቅመን እንደምታዩት እዚህ ጋር እኔ አውርጄዋለሁኝ። ለምን እንደምትጠቅመን አንድን application ማውረድ ሳይጠበቅብን ለምሳሌ ፌስቡክ እምቢ ብሎን ከሆነ Android ኣችን ወይም ስልካችን ሞልቶ ከ Play Store ላይ አላወርድ ካለን በቀላሉ ይችን application ብቻ በማውረድ በቀላሉ ይችን application በማውረድ ብቻ ሁሉንም social media ዎች መጠቀም እንችላለን ማለት ነው። እዚህ ጋር እንደምታዩት all in one ይላል። ሁሉንም በአንድ application ማግኘት ትችላላችሁ ነው የሚለው። Get all kinds of apps like jobs፣ freelancers፣ internet banks፣ FB፣ radio፣ games፣ hotel and so on ይላል። በጣም እዚህ ጋር የዘረዘሩ ነገሮች አሉ። FB፣ radio፣ game መጫወት ከፈለጋችሁ፣ የሆቴል በጣም ብዙ ነገሮች መጠቀም እንደምትችሉ ነው በዚች application ም እየተናገረ ያለው። እስኪ next እንበለውና እዚህ ጋር save spaces ይላል። በዚሁ አጋጣሚ ይሄ ለምንድን ነው የሚጠቅመን የሚለውን ቦታ ለመቆጠብ ይጠቅመናል። ቦታ ለመቆጠብ ለምሳሌ ስልካችን full እያለ ካስቸገረን ይችን application ብቻ በማውረድ ሌሎች social media ዎችንም መጠቀም እንደምንችል ነው እዚህ ጋር ደግሞ የሚነግረን። ሶስተኛው 100% safe and security, we don't stores and share your personal information to anyone ይላል። ይሄኛው ደግሞ 100% ሁሉም ነገራችሁ እየተጠበቀ ነው። የእናንተን personality information የሚገልጽ እናንተን የሚገልጹ ነገሮች ለማንም ሰው share አይደረግም። ሁሉም ነገር safety ማለት የተጠበቀ ነው ነው የሚለን። ሶስተኛውና የመጨረሻው lightweights and fast ነው የሚለው። ቀላልና ክብደቱ ቀላል የሆነና ፈጣን የሆነ application ነው የሚለው። እስኪ start እንበለውና ምን እንዳለው የስልኩን እንትን እንየው።
እዚህ ጋር ለምሳሌ ያላችሁበትን አገር እንትን ትሉለታላችሁ፣ select ታደርጉለታላችሁ። Select your country ነው የሚለው፣ የሀገራችሁን ትመርጡለታላችሁ። እኛ of course ኢትዮጵያዊ ስለሆንን ኢትዮጵያዊ ነው እንትን የምለው የምመርጠው። እንደምታዩት እዚህ ጋር ኢትዮጵያን select ሳረግ success አለኝ። እናንተ ከፈለጋችሁ እዚህ ጋር other ብላችሁ ሌላ ነገሮችን ማድረግ ትችላላችሁ። እኔ ግን ኢትዮጵያዊ ስለሆንኩኝ ኢትዮጵያ ማድረግ ስለምፈልግ ኢትዮጵያን አረኩትኝ። ከዛ ከዚህ ወጣሁኝና እንደምታዩት እነዚህ social media ዎችን እጠቀማለሁ ልበል። እኔ እነኚህ social media ዎችን ሁሉንም እንግዲህ እንደምታዩት ይችን አንድ application በማውረድ ሶስትና ከዛ በላይ ሜጋባይት ና የምትይዘው፣ ነገር ግን በውስጡ ያሉት application ኖችን ተመልከቱ። እንግዲህ እነዚህ ሁሉንም መጠቀም ከፈለጋችሁ ስልካችንን በቀላሉ save ለማድረግ፣ space እንዳይሞላብን save ለማድረግ ከፈለግን ይችን application ብቻ በማውረድ በቀላል መንገድና አጭር ዘዴ መጠቀም እንችላለን። ያ ማለት ለስልካችን ጠቃሚ ነው ማለት ነው። እንዴት ነው ጠቃሚ የሚሆነው የምንለው፣ ለምሳሌ እዚህ ጋር Bigo Live የምንጠቀመዋለን። Like ማለት like የሚለው application ለምሳሌ እንደ እንትን ነው፣ እንደ ቲክቶክ። እዚህ ጋር እነዚህን እንኳን ብዙም አልጠቀምም እኔ። ቴሌግራም፣ ቲክቶክ፣ ዩቲዩብ፣ ኢንስታግራም፣ ትዊተር እና ፌስቡክን ለምሳሌ ማውረድ ሳይጠበቅብን፣ እያንዳንዳቸው ማውረድ ሳይጠበቅብን ይችን application ብቻ አውርደን በቀላሉ ይችን አይነት የምትለዋን application አውርደን በቀላል መንገድ እነዚህን social media ዎች ማግኘት እንችላለን። እንደምታዩት እንግዲህ ይሄው በጣም አሪፍና ምርጥ የሆነች application ናት። ሌላው ከአንድ ስልክ ወደ ሌላ ስልካችን እንዴት document transfer ማድረግ እንችላለን የሚለውን በሌላ ጊዜ የማሳያችሁና ምክንያቱም እዚሁ ላይ አሳያችሁ ነበረ። ነገር ግን ብዙ ትንሽ process ስላለው እኔም ጨርሼ አልሰራሁትም። ምክንያቱም ያየሁትን የሰራሁት ያየሁትን ብቻ ሳይሆን ሰርቼ ሞክሬ ትክክለኛ መሆኑን ሳውቅ ብቻ ነው እና ለእናንተ የማካፍላችሁ። ቤተሰቦቼ፣ ዛሬ ይዤላችሁ የመጣሁት ይህንን ይመስላል። ከወደዳችሁት like፣ share እና እንዲሁም comment በማድረግ አበረታቱኝ። Subscribe ማድረጋችሁንም እንዳትረሱ። በመቀጠልም የ notification ምልክቷን on ማድረግ አትርሱ። ቤተሰቦቼ፣ ለዛሬ ይዤላችሁ የመጣሁት ይህን ይመስላል። ከወደዳችሁት like፣ share፣ comment አድርጉ። ሰላማችሁ ይብዛልኝ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። ፈጣሪ ኢትዮጵያና ሕዝቦቿን ይባርክልን። ሰላም ነውና ያጣነው ሰላምን ያብዛልን ለሀገራችን። ከምንሰማውና ከምናየው ፈጣሪ ይሰውርልን። መልካም ምሽት እላለሁ ቤተሰቦቼ፣ መልካም ቀን።